የስልክ ጥሪው ላንተና ላንቺ ነው። አሁን ስልኩ እየጠራ ነው። አንዳንድ ሰዎች አያነሱትም፣ ችላ ይሉታል። ጥቂት ሰዎች ግን ከዚህ ጥሪ ጀርባ ያለውን ማወቅ ይፈልጋሉ። ይህ ስልክ ጥሪ ከሌላው የስልክ ጥሪ የተለየ ነው። በጥሪው ውስጥ ለሕይወት የሚሆን ጥልቅ ጥያቄዎች መልስ ያለው ድምፅ ነው። አሁን በምነግራችሁ ታሪክ ውስጥ ስልኩን እናነሳዋለን እና ሕይወትን የሚለውጡ ኃይል ያላቸው ቃላትን እንሰማለን። ታሪኩም እንዲህ ነው። ከዩኒቨርሲቲ ትምህርቱን ጨርሶ በስራ ፍለጋ የሚንከራተት አንድ ወጣት ነበረ። ወጣቱ ከብዙ መንከራተት በኋላ ስራ አግኝቶ ከሚኖርበት ከተማ ራቅ ብሎ በመሄድ መስራቱን ቀጠለ። ወጣቱም ለማደግና ትልቅ ቦታ ለመድረስ ጥልቅ ፍላጎት ነበረው። እቅዱም ተቀጥሮ ገንዘብ አጠራቅሞ የራሴ የሚለውን ስራ መጀመር ነበረ። ከተቀጠረበት የመንግስት መስሪያ ቤት ጥሩ እድገት ቢያገኝም ገንዘቡ ከቤት ኪራይና ከምግብ የሚያልፍ ሊሆንለት አልቻለም። እንደዚህም እያለ 5 ዓመታትን አስቆጠረ። ይህ ነገርም እንቅልፍ እየነሳው መጣ። ባንክ ውስጥም እጅግ በጣም ትንሽ ብር ብቻ እንዳለው ሲያይ አንዳንዴም ምግብ ሳይበላ የሚውልበት ጊዜ ነበረ። የቤት ኪራይ የሚከፍለው አጥቶ ጓደኛው ጋር የቤት ዕቃዎቹን አስቀምጦ ቢሮ ውስጥ እየተደበቀ መስሪያ ቤት ውስጥ ለ2 ወር እንዳደረ ሲያስብ ወደ እናቱ ቤት ለመመለስ አሰበ። ግን ሰውስ ምን ይለኛል፣ መበርታት አለብኝ ይልና ለመበርታት ያስባል። ስራ መቀየር እንዳለበትም ወሰነ። ሊስትሮ ከኔ በላይ እያገኘ እየኖረ እኔ ለምን እለፋለሁ ብሎ አሰበ። ስለዚህ ባስቀመጣት የተወሰነች ገንዘብ ጋሪ ገዝቶ ፍራፍሬዎችን ለማዞር ወሰነ። ስራውን ትቶም ጋሪ ገዝቶ አቮካዶ፣ ሙዝ ማዞር ጀመረ። በአጭር ጊዜ ውስጥ ጥሩ ደንበኞችን ያዘ። በ15 ቀን ውስጥም በደሞዝ ከሚያገኘው በላይ አገኘ። ደስ ብሎትም ለእናቱ ገንዘብ ላከላት። በነጋታው እንደለመደው ጋሪውን ይዞ እንደወጣ ያላሰበው ነገር ገጠመው። ቁም የሚል ድምፅ ሰማ። ምን እንደሆነ ለማየት ሲዞርም አንድ ፖሊስ በያዘው ዱላ እግሩን መታው። ጉልበቱን በኃይል ስለተመታ ወድቆ ከህመሙ የተነሳ አለቀሰ። አንድ ደንብ አስከባሪ መጥቶ የሚሸጠውን አትክልት መኪና መሄጃ መንገድ ላይ ገለበጠበትና ጋሪውን ይዞበት ሄደ። ለማስጣል ቢሞክርም ምት ተጨመረለት እንጂ ምንም ሊያደርግ አልቻለም። የዚህን ሰዓት የተወለደበትን ቀን ረገማት። ፈጣሪ ሆይ ለስቃይ ነው ያመጣኝ ሲል ፈጣሪውንም ተቆጣ። የተመታውንም ህመም ለማሻል ሳምንታትን ፈጀበት። ሲያገግምም ገንዘብ ከታናሽ ወንድሙ ተበድሮ ድጋሚ መንገድ ላይ ልብስ ማዞርን ጀመረ። ፖሊስ ሲመጣበትም እንደ ሌሎቹ ጓደኞቹ በመሮጥ ለመስራት ሞከረ። የሚሸጣቸው ልብሶችም ተወረሱበት። እሱም በጣም ተስፋ ቆረጠ። የመጨረሻ አማራጭ ሊስትሮ ነው ብሎ ጫማ መጥረግን ጀመረ። ነገር ግን 2 ወር እንደሰራ መስራት አይቻልም ተብሎ ተባረረ። በዚህ ጊዜ በጣም አዘነ። ሰርቆ መኖር አለበት ሰው እያለ ብቻውን ማውራት ጀመረ። በንዴትም ራሱን ጣለ። ከባድ ሱስ ውስጥም ገባ። ከባድ ዝናብ ራሱ ቢሆን ራሱ ላይ ያልቅ ነበረ። ጎዳና ላይ ወጣ። ዝናብ ይዘንብበታል። ራሱን ለማጥፋትም ወሰነ። በለመነው ብር ገመድ ገዝቶ ወደ ጫካ ሄደ። ገመዱን በማስተካከል ላይ እያለ ከጀርባው አንድ ድምፅ ሰማ። ተው ወንድሜ፣ ምንም ይፈጠር ማስተካከል ትችላለህ አለው። እሱም ሕይወቴ በሱሶች አይምሮዬ በህመም ተሞልቷል፣ ተወኝ አትበጥብጠኝ አለው። ያ ሰውዬም ወደ ወጣቱ ጠጋ አለና በዚህ ወር ውስጥ አንተ ሶስተኛ ሰው ነህ፣ ሁሉም ካንተ የባሱ ነበሩ፣ ሁሉንም ራሳቸውን ከማጥፋት አውጥቻቸዋለሁ። አንተም ያሰብከውን አይነት ህይወት እንድትኖር ከዚህ መውጣት እንድትችል አደርግሃለሁ ብሎ አንድ ትንሽዬ ስልክ አውጥቶ ሰጠውና እደውልልሃለሁ ያዘው አለው። ሆቴል ውስጥም ለሳምንት እንዲያድር ገንዘብ ሰጠውና ሄደ። ወጣቱም ለ30 ደቂቃ ያክል አሰበ። የሰውየው ሐሳብና የእናቱም ሐዘን ስለበለጠበት ወደ ሆቴል መከራየት ሄደ። በጠዋት 11 ሰዓትም ላይ ያ ስልክ ጮኸ። ወጣቱም አነሳው። ሰውየው ነበር። ታሪኩን አጫወተው። ታናናሾቼ ሳይቀር ከኔ የተሻለ እየሰሩ ቤተሰብ እየረዱ ነው። እኔ ነኝ ወደ ኋላ የቀረሁት። ከህይወት እሽቅድድም ወደ ኋላ ቀርቻለሁ አለው። ይህ ጥበበኛ ሰውም እንዲህ አለው፣ አይዞህ አንተ መረዳት ያለብህ ነገር በህይወት የተማርከውና የሰማኸው ነገር አብዛኛው ውሸት መሆኑ ነው።
ህይወት እሽቅድድም ሩጫ አይደለችም። እሽቅድድም ብትሆን እንኳን ሁሉም ሰው በተመሳሳይ መሮጫ አይሮጥም። አንዳንዱ 100 ሜትር ሮጦ ሲበቃው የፈለገው ላይ ሊደርስ ይችላል። አንዳንዱ ደግሞ ማራቶን ሊሮጥ የሚገባው አለ። ወጣቱም በዚህ ሐሳብ ተደሰተ። ወንድሞቼ አሪፍ ደረጃ ላይ ናቸው። እኔ እንደዚህ እንደሆንኩ አያውቁም። ወንድሜ የ5 ዓመት እቅድ አቅድ ብሎኝ ነበረ። 5 ዓመት የመንግስት መስሪያ ቤት ብሰራም ያን መተግበር ፈርቼ ነው የቆየሁት። ልክ ወንድሜ እንዳለኝ መተግበር ስጀምር ይህ ሁሉ ነገር ተከሰተብኝ አለ ወጣቱ። ብዙ ሰው አለ ያ ጥበበኛ ሰውዬ ጉሮሮን እየጠረገ፣ ብዙ ሰው እንዳንተ ወደ ኋላ የቀረ ስለሚመስለው ነው የ5 ዓመት እቅድ የሚያወጣው። አንተ ምን መስራት እንዳለብህ መሆን የምትፈልገውን ለጊዜው ላታውቅ ትችላለህ። ለምን ራስህን በሌሎች የጊዜ እቅድ ትበጠብጣለህ? ነገር ግን ማድረግ ያለብህ ወደምትፈልገው ቦታ የሚወስድህ ነገር ላይ ኃይልን እያባከንክ ነው የሚለው ነው። ተጽዕኖ ፈጣሪ ሰዎች ያንተን ሐሳብ እየለወጡብህ መሆኑን አጣራ። እነሱ መኪኖች ሲቀያይሩ ሲዝናኑ አንተን ወደ ኋላ መቅረት እያሳየ እየበጠበጠ መሆኑን እወቅ። ከነሱ የመጣ ሐሳብና ያንተ መነሳሳት የሌለው ከሆነ እሱን ሐሳብህን በቶሎ አቁም። ከዛ ኃይልህን በራስህ ሐሳብ ላይ አፍስስ። ያንተ ሐሳብ የሌለ ከመሰለ ያንተ ሐሳብ ከመሰለ ጀምሮ ውስጥህን ደስ የሚያሰኘውን እሱ ያ ያንተ መንገድ ነው። መማር ካለብህ ስለዛ ነገር ተማር። ወደምትፈልገው ነገር ስትዞር ህይወት ትርጉሟን ትቀይራለች። ባንዴ ተቀይራለች ማለት አይደለም። ለውጥ የራሷ ህመሞች እንዳሏት ያወቅክ ሰዓት ህመሟን ችግሯንም ትቀበላለህ ለማለት ፈልጌ ነው። ወጣቱም በበፊቱ ስህተቶቹ እየተገረመ ሌላው የተቸገርኩበት ነገር የሱስ ነገር ነው። የምናገራቸውም የማልናገራቸውም ሱሶች አሉብኝ። እንዴት አድርጌ ነው ማቆማቸው አለው። ይህ ጠቢብ ሰውም መጀመሪያ ያ ሱስ የሚያመጣውን ጉዳት ማወቅ ነው። የወሲብ ሱስ ካለብህ ኃይልህን ስለምታጣ የፈለግከውን አትሰራም፣ ደምህን ትጨርሳለህ። ያን ለመተካት ሳምንት ይፈጃል። የመጠጥ ሱስ ካለብህ ጉበትህ በቀላሉ ይጎዳል፣ ባህሪህም ተስፋ ቆራጭ ይሆናል። የጫት ሱስ ካለብህ በሐሜት ሰዓትህን ትጨርሳለህ። ይህን ሁሉ ካስተዋልክ በኋላ ወደ ማቆም ትሄዳለህ። እኔ ሱስ ነበረብኝ አለው ሰውየው። አብሮኝ የሚውለውን ሰው ቀየርኩና ያን ካደረግኩኝ ደብድበኝ አልኩት። አብሮኝ ስለሚውልም ያን ካደረግኩኝ ቀምቶ ይጥልብኛል፣ ይደበድበኛል። እንደዚህ አድርጌ በአንድ ወር ውስጥ ሱሱን ተውኩት። ይኸው 20 ዓመት ያለ ሰውየው። ወጣቱም አንተን የሚወድ ሰው ስላለ ነው። እኔ ከሰዎች ጋር ራሱ መግባባት የምችል ሰው አይደለሁም አለ። ሰውየውም ከሰዎች ጋርማ መግባባት አለብህ አለው። መግባባት ከከበደ ደግሞ ችግሩ አንተ ጋር ነው ያለው ማለት ነው። አንተ የሰጠከውን ያህል ነው የምታገኘው። ሰዎች ጋር በሩቅ ነው የምትል ከሆነ ሌሎች ሰዎችም በሩቅ ይሆኑብሃል። በፍቅር የምትጠጋቸው ከሆነ በፍቅር ይጠጉሃል። አንተ ሳታስመስል ሰው ከቀረብክ የሚቀርብህ የማያስመስል ሰው ነው። ከሰዎች ጋር ለመግባባት ደግሞ መንገዶችን መዝጋት የለብህም። ሲያወሩ በጥሩ ፈገግታና በሙሉ ትኩረት ሰዎችን አውራ። ትኩረት ሰዎች ሲያገኙ አንተን ይበልጥ እንደምታከብራቸው ይረዱሃል። የዛን ሰዓት ለአንተ የሚሳሱ ይሆናሉ አለው ሰውየው። ወጣቱም በፊት የቢሮውንና የመስሪያ ቤቱን ሰዎች እንዴት ሲርቅ እንደነበር አስታወሰ። ለሰውየውም ልክ ነህ ብሎ በፊት እንዴት ሰዎችን ሲርቅ እንደ ከዳተኛ ሲያስብ እንደነበረ አስተዋለ። ይህ ጥበበኛ ሰውም ቀጥሎ ለዚህ ነው ሰው ስኬታማ መሆን ያቃተው፣ የሚጠቅመውን ነገር አላወቀም። የሚጠቅመውን ነገር ያላወቀ ደግሞ አቅሙን መጠቀም አይችልም። ሰው የሚሸሽ ሰው የራሱ ቢዝነስ ሊኖረው አይችልም። የሚያበረታው ሊኖር አይችልም። አንዳንዴ እኮ እያለህ ለመያዝም ሰው ያስፈልግሃል። ይሄ ነው ስኬታማን ሰው ስኬታማ ከማይሆነው የሚለየው። ሀብታሞችን እስኪ ተመልከት፣ ለምን ሀብታም ሆኑ ብለህ ስትጠይቅ ከባለ ሀብት ተነስቶ እስከ ባለስልጣን ድረስ ይግባባሉ። ፖሊስ፣ ቄስ አይቀራቸውም። ሰው ኃይልና ብር ምን እንደሆነ ያውቃሉ። ነገሮች ሲከብዳቸው የሚያውቁ የሚመስሏቸውን በሙሉ ይጠይቃሉ። ይሄ ነው መንገዱ አለ ጥበበኛው ሰው። ነገ መጥተህ እኔ ጋር ሱቅ አለ፣ እዛ ሻጭነት ትሰራለህ፣ ጥበቃም አንድ ላይ ትሰራለህ አለው። ወጣቱም ደስ አለው። ያ ውለታ የዋለለት ሰው ጋር 2 ዓመት ከሰራ በኋላ ሰውየው የወጣቱን ትጋት ስላየ ለወጣቱ የራሴ የሚለውን ሱቅ ከፈተለት። አሁን ያ ወጣት አሉ ከተባሉ ባለሀብቶች ውስጥ አንዱ ነው።
የቻናላችን ተከታታዮች፣ በቪዲዮ እንደተማራችሁ ሙሉ እምነት አለን። ቪዲዮን ከወደዳችሁት like እና subscribe በማድረግ አብሮነታችሁን አሳዩ። መልካም ጊዜ፣ ጥሩ ህይወት ለፍጥረታት ሁሉ እንዲሆን እንመኛለን። ከኤሊሁስ።